በድህረ ግጭት ወቅት ሰላምን ለማስፈን ሰፊ ስራዎች ይሰራሉ። ከእነዚህም ውስጥ በከፍተኛ ትምህርት ተቋማት አማካኝነት የሚደረጉ የጥናትና ምርምር ውጤቶች እንዲሁም ሳይንሳዊ መፍትሄዎችም አስፈላጊዎች ናቸው። በሀገራችንም በሰሜኑ የሀገሪቱ ክፍሎች በነበረው ጦርነት ምክንያት በከፍተኛ ትምህርት ተቋማት ላይ የደረሱ ችግሮችን ፈቶ ወደ መማር ማስተማር ሂደት እንዲገቡ ለማድረግ በሚያስችሉ ጉዳዮች ላይ የመንግስት ዩኒቨርሲቲዎች ህብረት ምክክር አድርገዋል። በምክክሩ የተገኙት በትምህርት ሚኒስቴር የከፍተኛ ትምህርት ልማት ዘርፍ ሚኒስትር ዴኤታው ዶክተር ሳሙኤል ክፍሌ በነበረው ጦርነት በርካታ ቁሳዊና ስነ ልቦናዊ ውድመት መድረሱን ጠቅሰው መልሶ ለመገንባት በሚደረገው ርብርብ ሁሉም ባለድርሻ አካል የበኩሉን ሊያደርግ እንደሚገባም ጥሪ አስተላልፈዋል።
በቅርቡ በደረሰብን ጉዳት ወደ 700 ሚሊዮን የአሜሪካ ዶላር ሀብት ከፊታችን እንደ የቤት ስራ ይጠብቀናል ማለት ነው። ይህንን በዚህ ደሃ ሀገር በአጭር ጊዜ ማዘጋጀት፣ ማቅረብ፣ ተቋማትን መገንባት የአንድ ወገን ብቻ መሆን አይችልም። አደጋ የደረሰባቸው ተቋማት በፍጥነት ሊያገግሙ ወደ ስራ ሊመለሱ ይገባል። ይህን ማድረግ ተማሪዎችን ትምህርት ማስቀጠል ብቻ ሳይሆን በርካታ ዘርፈ ብዙ ሊከተሉ የሚችሉ ጉዳቶችን መቀልበስ ነው። የትምህርት ተቋሞቻችን ስራ በማቆማቸው፣ መምህራኖቻችን ከቀያቸው፣ ከአካባቢያቸው፣ ከስራ ቦታቸው በመፈናቀላቸው፣ ወደ ሌሎች ተቋማት በመመደባቸው፣ ተቋማት በመዘጋታቸው የሚደርሰው ብዙ በርካታ ማህበራዊም ኢኮኖሚያዊ ጉዳቶች ለመቀልበስ እነኚህን ተቋማት ተረባርበን ወደ ስራ መመለስ ያስፈልጋል።
የከፍተኛ ትምህርት ተቋማት ችግሮችን በመፍታት ረገድ ሳይንሳዊ ጥናትና ምርምር ሊያደርጉ እንደሚገባም ነው ሚኒስትር ዴኤታው የጠቆሙት።
እንደ ሀገር የትምህርት ተቋሞቻችን በተለይ ከፍተኛ ትምህርት በዚህ ችግር ውስጥ ያገኘነውን እውቀት፣ ያዳበርነውን አቅምና ችግሮቻችን የምንሻገርበት መፍትሄ በማመላከት ደግሞ ሰፊ ሳይንሳዊ ምርምሮችን በማድረግ መንግስትን፣ ህዝብን የመፍትሄ አካል በመሆን እንድታግዙ አደራ እላለሁ።
የመንግስት ዩኒቨርሲቲዎች ህብረት ፕሬዝዳንት ፕሮፌሰር ጣሰው ወልደሃና በበኩላቸው ተቋማቱን ለማቋቋም ሀብት ከማሰባሰብ ጀምሮ ሌሎች በርካታ ስራዎችን በጋራ መስራት እንደሚገባም ነው የገለጹት።
ቁርጠኝነት የሚጠይቅ የመካከል የመልሶ ግንባታና የልማት ተግባሮች ላይ ሊሰራ ይገባዋል። የረዥም ጊዜ ቁርጠኝነት ከሀብት ማሰባሰብ እንዲሁም በየደረጃ ያለው ትብብርና የቅርብ ቅንጅት ኢኮኖሚን ማነቃቃትና በአጠቃላይ የትምህርት ስርዓቱን ማገዝ ይገባል። ስለዚህ በተለይም ከፍተኛ ጉዳት የደረሰባቸው የከፍተኛ ትምህርት ተቋማት በራሳቸው እግር እንዲቆሙ ማገዝ የሚጠበቅብን እጅግ በጣም ወሳኝ ተግባር ነው።
የመንግስት ዩኒቨርሲቲዎች ህብረት ባደረገው ምክክር በትምህርት ተቋማት ላይ የደረሱ ውድመቶችን መልሰው ለማቋቋም የሚረዱ ጥናቶችም ቀርበው ምክክር ተደርገውባቸዋል።